ومن يبتغ غير الإسلام ከእስልምና ውጭ የሚፈልግ ሰው دينا ሃይማኖትን ከኢስላም ውጭ የሚፈልግ አካል فلن يقبل منه أي لن يقبل الله عنه أي لم يقبل الله منه አላህ ከሱ አይቀበለውም ማለት ነው። فلن يقبل منه ተቀባይነት አይኖረውም። وهو في الآخرة من الخاسرين ከኢስላም ውጭ ሃይማኖት አለ ያዋጣል፣ አላህ ዘንድ ያቃርባል፣ ከሚፈራው ሲኦል ያድናል፣ የሚፈልገውን ገነት ያስገባል ብሎ የሚያስብ ሰው ማሰቡ ብቻ ومن يبتغ غير الإسلام ከዚህ ሃይማኖት ውጭ ሌላ አዋጭ ሃይማኖት አለ ብሎ የሚያስብ ሰው እሱ ዘንዳ ምንም ተቀባይነት የለውም። አላህ Subhanahu Wa Ta'ala ዘንድ ከዚህ አካል ተቀባይነት የለውም። በል እንደውም ለፍቶ ተቀባይነት በማጣት ብቻ የሚገደብ ነገር አይደለም። وهو في الآخرة من الخاسرين በለፋው በጣረው በጋረው ሌሊት ቀን ቢለፋ ከከሳሪያኖች أي من الظالمين المشركين الكافرين بالله በአላህ ከሚክዱ አካላቶች ከበደለኞች ከከሳሪዎች ነው የሚሆኑ። هذا هو ديننا الإسلام الحنيف الذي رضي الله من عباده كلهم ከባሮቹ ላይ የወደደው ሃይማኖት የመረጠው ሃይማኖት እሱ ብቻ ነው። لذا كمل الله ديننا على نبينا محمد صلى الله عليه وسلم لا يقبل زيادات ولا نقصان ጭማሬን ጉድለትን አይቀበልም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬን ቀን ይላል ነብዩን ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ላይ የመጨረሻ ሙስሊሞችን ያስደሰተች የቁርአን አንቀጽ ሐታ ይሁዳዎች እቺ የቁርአን አንቀጽ የወረደችበት ዕለት ለኛ የዓመተ በዓል እንይዝላት ነበረ እናከብራት ነበረ ብለው የተመኙበት አረፋ ተራራ ላይ ሆነው ሐጀተል ወዳዕ ላይ ትልቅ የሆነ የምክር ፕሮግራሞችን እንዳደረጉ ነብዩ ሰለላሁ ዐለይሂ ወሰለምን አልየውመ አክመልቱ ለኩም ዲነኩም ዛሬን ቀን ለእናንተ ሃይማኖታችሁን ሞልቼላችኋለሁ፣ ወአትመምቱ ዐለይኩም ኒዕመቲ በእናንተም ላይ ጸጋዬን አሟልቻለሁ፣ ወረዲቱ ለኩም ልኢስላመ ዲና ከሃይማኖት በኩል ለእናንተ እስልምናን ወድጄላችኋለሁ ይላል። هذا الذي رضيه لنا هذا الإسلام الذي رضيه لنا ولا يقبل منا ما سواه أبدا። አላህ ስብሓነሁ ወተዓላ የወደደልን ሃይማኖት ይህን ብቻና ከዚህ ውጭ ሌላ ሊቀበልለት የማይችል ሃይማኖት هو الإسلام።